ከየት ነው የመጡት? No, no, no፣ ከኢየሱስ ጋር እንደነበሩ አወቋቸው። ሽታቸው፣ ንግግራቸው፣ ጨዋታቸው ስለ ኢየሱስ ብቻ ነው። መሪያችን በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ማዕዘን፣ የቤተ ክርስቲያን መሰረቷ ነፍሱን እስኪሰጥ ድረስ ነው መስዋዕት ሆኖ ያሳየን። ክርስትና ከንግግር ያለፈ ሕይወት ነው። ስለዚህ እኛም በሚቀረን ዘመን በመሰጠት ይሄንን የወንጌል እውነት ኖረን ማለፍ አለብን። ጌታ ስሙ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ መሳፍንት ምዕራፍ 5 ላይ አውጡና አንድ ቃል አንብበን በቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ይባረክ። መጽሐፈ መሳፍንት ምዕራፍ 5 ከቁጥር 1 እስከ 7 ያለውን አብረን እናነባለን ቆመን። ከዛ አጠር ያለ የእግዚአብሔርን ቃል እናያለን። እግዚአብሔር ይባረክ። መጽሐፈ መሳፍንት፣ Judge chapter 5, starting from verse 1 to 7። መጽሐፈ መሳፍንት ምዕራፍ 5 ከቁጥር 1 እስከ 7 በጌታ በኢየሱስ ስም እናነባለን። በዚያም ቀን ዲቦራና የአቢኒኤም ልጅ ባርቅ እንዲህ ብለው ተቀኙ። በእስራኤል ውስጥ መሪዎች ስለመሩ፣ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ። ነገሥታት ሆይ ስሙ፣ መኳንንት ሆይ አድምጡ። እኔ ለእግዚአብሔር እቀኛለሁ፣ ለእስራኤል አምላክ ለእግዚአብሔር እዘምራለሁ። አቤቱ ከሴይር በወጣህ ጊዜ፣ ከኤዶምያስም ሜዳ በተራመድህ ጊዜ፣ ምድሪቱ ተናወጠች፣ ሰማያቱም አንጠበጠቡ፣ ደመናትም ደግሞ ውሃን አንጠበጠቡ። ተራሮች ከእግዚአብሔር ፊት የተነሳ ቀለጡ። ያም ሲና ከእስራኤል አምላክ ከእግዚአብሔር ፊት የተነሳ በአናት ልጅ ያም ሲና ከእስራኤል አምላክ ከእግዚአብሔር ፊት የተነሳ በአናት ልጅ በሴሜጋር ዘመን በኢያኤል ዘመን መንገዶች ተቋረጡ፣ መንገደኞችም በስሯ መንገድ ይሄዱ ነበር። አንቺ ዲቦራ እስክትነሺ ድረስ፣ ለእስራኤል እናት ሆነሽ እስክትነሺ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም ይላል። እግዚአብሔር ሆይ አስተምረኝ እንለዋለን። አስተምረኝ፣ ተናገረኝ፣ የቃልህን ደጆች ክፈትልኝ፣ እማስተውለው ቃልህ ይሁን፣ ሰምቼ ደግሞ እንድታዘዝ እርዳኝ እንለዋለን። የዘላለም አባት እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። እኔና ሕዝብህ በፊትህ አለን። ጌታ ሆይ ቃልህን ደጆች ክፈትልን። ቃልህን ሰምተን እንድንታዘዝ ደግሞ መንፈሳችንን በጸጋ እርዳልን። እግዚአብሔር ሆይ እኔን ባሪያህንም እርዳኝ፣ ለሕዝብህም ደግሞ ሰሚ ጆሮ፣ አስተዋይ ልብን ስጥ። ሁሉን ላንተ ሰጠን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታ የተባረከ ይሁን። እንግዲህ አርብ አርብ የተማርን ያለነው ትምህርት የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ በሚል ሀሳብ ነው። የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። ጌታ ይረዳናል። ዛሬ ወደ መጨረሻው እንሄዳለን። በመሳፍንት ላይ እንደሚናገረው መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመስግኑ ይላል። መሪዎች ሲመሩ ሕዝቡ ደግሞ በፈቃዱ ራሱን ሲሰጥ ድል ይሆናል። እስራኤል ታሸንፋለች። እና የተሰጡ መሪዎች የተሰጡ ተከታዮችን ያፈራሉ። ባለፈው ሳምንት የተመለከትነው ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። እርሱ የተሰጠ መሪ ነው። በደንብ ነው የመራቸው። በመሰጠት ስለመራቸው እሱ የመራቸው ሰዎች ደግሞ እንዴት ሆኑ የሚለውን ዛሬ አይተን እንጨርሳለን። ዕብራውያን ምዕራፍ 12 ላይ ከቁጥር 1 ጀምሮ የእግዚአብሔር ቃል ሲናገር እንዲህ ይላል። ዕብራውያን 12 ከቁጥር 1 ጀምሮ፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ይላል ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። እግዚአብሔር የተመሰገነ ይሁን። ብዙ የምናያቸው ነገሮች መጨረሻ ላያደርሱን ይችላሉ። የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ከተመለከትን ግን ያለ ጥርጥር እዳር እንደርሳለን።
እግዚአብሔር የተመሰገነ ይሁን። ስለዚህ በህይወታችን የህይወታችን ጀማሪና ፈጻሚ፣ የእምነታችን ጀማሪና ፈጻሚ የሆነው ኢየሱስ ክርስቶስ በፊቱ ስላለው ደስታ ነውርን ሁሉ ንቆ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በመታገሱ ነው የእግዚአብሔር ዙፋን ቀኝ የተቀመጠው። መሬት ያሉት ምን ይሉ ነበር? እስቲ አንተ የእግዚአብሔር ልጅ ከሆንክ ውረድና እናምንብሃለን ይሉት ነበር። አልወረደላቸው። አብረውት የተሰቀሉትም ደግሞ አንደኛ ምን አለው? አንተ የእግዚአብሔር ልጅ ከሆንክ ራስህንም እኛንም አድን እናምንብሃለን አለው። አልሰማቸው፣ ታገሰ። ሲተፉበት፣ እንጢቅ ሲሉበት፣ አንገታቸውን እያነቃነቁ ሲነግሩት ምንም አላለም፣ ጸንቶ ቆመ። ወገኖቼ ሐዋርያት ይሄንን አይተዋል። የጌታን መጽናት አይተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአተኞች በደረሰበት እንዲህ ባለ መቃወም ጸንቶ ነው ያለፈው። ስለዚህ ሐዋርያቱ ይሄንን አይተው ነበር ያለፉት። ጌታ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ በደመና እያዩት ከተነጠቀ በኋላ በሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር መንፈስ በእነርሱ ላይ ከወረደ በኋላ ሐዋርያቶች ደግሞ ወደዚህ ህይወት ገቡ፣ ወደ አገልግሎት ገቡ። ወደ አገልግሎት ሲገቡ የተሰጠ መሪ አይተው ስለኖሩ በህይወታቸው ለየት ያለ መሰጠት መጣ። እስቲ ሐዋርያት ሥራ ምዕራፍ 4 ላይ ሄዱ። ምዕራፍ 3 ላይ እንደምታስታውሱት ጴጥሮስና ዮሐንስ ወደ ቤተ መቅደስ በሚሄዱበት ጊዜ ከእናቱ ማህፀን ጀምሮ ሲወለድ አንካሳ የነበረውን ሰው ብርና ወርቅ የለንም፣ ነገር ግን ያለንን እንሰጥሃለን፣ በናዝሬቱ በኢየሱስ ስም ተነስና ተመላለስ አሉት። ተነሳ፣ እየዘለለ ወደ ቤተ መቅደስ ገባ። በጣም መገረም ሆነ። ሰዎች ሁሉ ተደነቁና ልክ ምዕራፍ 4 ላይ ስትገቡ ሐዋርያት ሥራ 4 ላይ ከቁጥር 1 ጀምሮ እንዲህ ይላል። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያን ሕዝቡን ስላስተማሩና በኢየሱስ የሙታን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ፣ እጃቸውንም ጫኑባቸው። አሁንም መሽቶ ነበርና እስከ ማግስቱ ድረስ በወህኒ ምን አደረጓቸው ይላል? አኖሯቸው ይላል። አሁን ተመልከቱ፣ መያዝ መጣ፣ መታሰር መጣ። እስካሁን ከጌታ ጋር በነበሩበት ጊዜ ተይዘው አያውቁም፣ ታስረው አያውቁም። መሪያቸው ግን ሲያዝ አይተዋል፣ ሲገረፍ አይተዋል፣ ሲተፋበት አይተዋል፣ ጸንቶ እንደቆመ አይተውታል። አሁን ያ ነገር በ theory ሳይሆን በ practice እነሱ ላይ ደረሰ። ማለትና መኖር ይለያያል። በህይወታቸው መጣባቸው፣ እጅ ተጫነባቸው፣ እስር ቤት ውስጥ ተጣሉ፣ ወህኒ ውስጥ አወረዷቸው፣ ወደ እስር ቤት ከተቷቸው። ነገር ግን ቃሉን ከሰሙት ብዙዎች አመኑ። የወንዶችም ቁጥር 5000 ያህል ነበረ። እየታሰሩ የሚናገሩት ንግግር ግን ሰዎችን ማዳን ጀመረ። 5000 ሰው በአንድ ጊዜ ዳነ። በነገውም አለቆችና ሽማግሌዎች፣ ጻፎችም፣ ሊቀ ካህናትም ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱም ዘመዶች የነበሩ ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁመው በምን ኃይል ወይም በማን ስም እናንተ ይህንን አደረጋችሁ ብለው ጠየቋቸው። አሁን መፋጠጥ ጀመሩ። ከካህናት አለቆች ጋር፣ ከጻፍቶች ጋር፣ ከፈሪሳውያን ጋር፣ ከሚፈሯቸው ሰዎች ጋር ፊት ለፊት መጋፈጥ ጀመሩ። እስካሁን የሚጋፈጥላቸው ጌታ ነበር። አሁን ራሳቸው መጋፈጥ ጀመሩ። በምን ስልጣን ነው ይሄንን ያደረጋችሁት ነገር? በምን ስልጣን ነው ወይስ ደግሞ በማን ስም ነው እናንተ ይሄንን ያደረጋችሁ ብሎ ጠየቋቸው። በዚያን ጊዜ ጴጥሮስ፣ ልብ በሉ፣ መንፈስ ቅዱስ ተሞልቶ፣ ዛሬ መንፈስ ቅዱስ ይሙላብን። አንዳንድ ጊዜ በህይወታችን የሆነ ግራ የሚያጋባ ነገር ሲመጣ ሌላ ነገር መፈለግ አይደለም፣ ጉጉል መጎልጎል አይደለም፣ በመንፈስ ቅዱስ መሞላት። መንፈስ ቅዱስ ስንሞላ ከተጽዕኖ በላይ መኖር እንችላለን። መንፈስ ቅዱስ ስንሞላ ይሄ ጥያቄ የሆኑ ነገሮቻችን ሁሉ clear ሆኖ ሲመለሱ እናያቸዋለን። እና በመንፈስ ቅዱስ ተሞልቶ እንዲህ አላቸው። መንፈስ ቅዱስ መሞላት የአንድ ጊዜ በልሳን የመናገር ጉዳይ ብቻ አይደለም። ዕለት ዕለት የምንሞላው ነው። ዕለት ዕለት በህይወታችን የምንፈቅድለት ነው። ስለዚህ በመንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ስለተደረገው መልካም ስራ ይህ በምን እንደዳነ ብንመረመር እናንተ በሰቀላችሁት። አያችሁ፣ የተሰጠ መሪ የተሰጠ ተከታዮችን ያፈራል። ወገኖቼ በየትኛውም የአገልግሎት ዘርፍ ይሁን በትዳራችንም ይሁን በመሰጠት ስንኖር የተሰጡ ትውልዶችን እናፈራለን። የተሰጠ ጌታ ስለሆነ የመራቸው እናንተ በሰቀላችሁት። ማንም አይናገራቸው እኮ እነዚህ ሰዎች ካህናቶች ናቸው፣ ስልጣን አላቸው፣ ማሰር የሚችሉ ናቸው፣ መፍታት የሚችሉ ናቸው፣ መግደልም ማስገደልም የሚችሉ ናቸው። እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን። እናንተ፣ አይገርምም? ጌታ ኢየሱስ ክርስቶስ እንዲህ ነበር የሚላቸው፣ እናንተ ግብዞች፣ እናንተ በኖራ የተለሰናችሁ መቃብሮች እያለ ነበር የሚናገራቸው። እነዚህም ከጌታ የተማሩት መሰጠትን ስለሆነ compromise ማድረግ፣ ማሽሞንሞን፣ ይሄ በቃ እንዳው እንዲህ ብለው ይቀየም ይሆን፣ እንዲህ እውነትን ብነግረው ያዝን ይሆን፣ ጓደኝነታችን ይቀር ይሆን ምናምን የለም። እውነቱን ነው የሚናገሩት። ለምን ቢባል ከጌታ የተማሩት እውነትን መናገር ስለሆነ። እናንተ በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ጴጥሮስና ዮሐንስም ልብ በሉ፣ በግልጥ እንደተናገሩ ባዩ ጊዜ፣ በግልጥ እውነትን በግልጥ መናገር፣ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁ ያልተማሩ ሰዎች እንደሆኑ አስተዋሉ፣ አደነቁም ካለ በኋላ ተመልከቱ፣ ከኢየሱስ ጋር እንደነበሩ አወቋቸው። አያችሁ፣ የተሰጠ መሪ የተሰጠ ተከታዮችን ነው የሚያፈራው። እነማን ናቸው እነዚህ? ከየት ነው የመጡ? No, no, no፣ ከኢየሱስ ጋር እንደነበሩ አወቋቸው። ሽታቸው፣ ንግግራቸው፣ ጨዋታቸው ስለ ኢየሱስ ብቻ ነው። ሌላ አንተ ካለ ኢየሱስ ውጭ አታውቅም እንዴ? እስቲ ርዕሱን ቀይረው፣ ከየት አመጣዋለሁ? በቃ ኃጢአትን ማውራት የለመደው አንደበቴ ጌታ ወሰደውና ጽድቁንና ስሙን አስገባ። ከዚህ ውጭ ሌላ ምን አወራለሁ? ሌላ የሚያወሩት ነገር የላቸውም። ስለዚህ ምን አደረጓቸው ይላል? ከኢየሱስ ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገው ዘንድ አንችልም። የተገለጠ ስራ ነው የተሰራው፣ የሚደበቅ ነገር አይደለም። እና ምን እናድርግ? እነሱን አስወጥተው ሸንጎ ነው የሚማከረው። ምን እናድርግ? መሸሸግ አንችልም አሉ። እዛ ምን እናድርግ አሉ። ቁጥር 17 ተመልከቱ። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩ እንዳያስተምሩ አዘዟቸው። ፈጽመው በኢየሱስ ስም እንዳትናገሩ እንዳታስተምሩ ብለው አዘዟቸው። ጴጥሮስና ዮሐንስ ግን መልሰው፣ ልብ በሉ ቁጥር 19፣ እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ሃሌሉያ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። ጌታቸው መድኃኒታቸው ኢየሱስ ክርስቶስ በፊታቸው ያገለግል የነበረው በመሰጠት ነበር። መከራን ፍራቻ፣ መገፋትን ፍራቻ፣ ከእድርና ከምኩራብ መባረርን ፈርተው ዝም አላሉ። በአይሁድ ሕግ ውስጥ አንድ ስርዓት አለ። አንድ ሰው ወንጀል ሲሰራ መጀመሪያ ይመረመራል። ሲመረመር እንዳልተማረ ከተገባ ማስጠንቀቂያ ተሰጥቶት ነው የሚለቀቀው። እንዳልተማሩ አውቋቸዋል። የተማረ ልብስ የላቸውም። ወይም ደግሞ እነሱ ጋር ሄደው እንትን ቶራውን አልቀሩም፣ አልተማሩም። ስለዚህ ማስጠንቀቂያ ሰጥተው ለቀቋቸው። እንዳትናገሩ፣ ከዛሬ ወዲህ ብትናገሩ በዚህ ስም ችግር ውስጥ ነው የምትገቡት ብሎ ዛቱባቸው። ዛቻቸው ደግሞ ቀላል እንዳይመስላችሁ በደንብ አድርገው ነው የዛቱባቸው። ሐዋርያቱ ግን ጴጥሮስና ዮሐንስ ምን አሏቸው? እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም አሏቸው። መናገራችንን እንቀጥላለን አሏቸው።
እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበር ይላል። እነዚህ ሰዎች ፍራቻ፣ ዛቻ፣ መታሰር፣ የተለያየ ነገር ይመጣባቸዋል ቢባሉ ለመሞት እንኳን የተዘጋጁ ናቸው። ለምን? ከመሪያቸው የተማሩት ይህንን። ወገኖቼ፣ ሰዎችን ስንመራ፣ ሰዎችን ስናገለግላቸው በመሰጠት ልናገለግላቸው ያስፈልጋል። ለምን? የተሰጡ ትውልዶችን የምናፈራው በመሰጠት ስናገለግል ብቻ ነው። በመሰጠት ያገለገለ መሪ ስለነበራቸው እነርሱም አንፈራም አሉ። ከዛ ሄዱና ለጓደኞቻቸው ነገሯቸው። ሐዋርያት ሥራ ምዕራፍ 4ን እስከ መጨረሻው አንብቡት። ሄደው ሲነግሯቸው በአንድነት በር ዘግተው ወደ እግዚአብሔር ጮሁ። የእግዚአብሔር መንፈስ በእነርሱ ላይ መጣ፣ ቃሉንም በግልጽ ተናገሩ ይላል። መስበክ ጀመሩ። ሐዋርያት ሥራ ምዕራፍ 5 ከ16 ጀምሮ ስትመለከቱ፣ ሐዋርያት ሥራ 5 ከ16 ጀምሮ፣ ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንና በርኩሳን መናፍስት የተሰቃዩ እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። እኛ እያለን እናንተ የምትፈውሱት እንዴት ነው ብለው ቅናት ሞላባቸው። ቅናት ደግሞ መጽሐፍ ቅዱስ ሲናገር በአጥንት ውስጥ እንዳለ እሳት ነው። አስቸጋሪ ነገር ነው። ሰው መቅናት ከጀመረ ለመግደል አይመለስም። ከሚቀኑባችሁ ሰዎች እግዚአብሔር ይጠብቃችሁ። ቀኑባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው፣ እስር ቤት ከተቷቸው። እንዳትናገሩ በዚህ ቃል ባለፈው አስጠንቅቀን ነግራችሁ ነበር፣ እንዴት አሁን ተናገራችሁ ብለው እስር ቤት ከተቷቸው። ቁጥር 19 ተመልከቱ። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱና ከእርሱ ጋር የነበሩት መጥተው ሸንጎውንና የእስራኤል ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያወጧቸውም ዘንድ ወደ ወህኒ ላኩ። ሎሌዎቹም መጥተው በወህኒ አላገኟቸውም። ተመልሰው ወህኒው በጣም በጥንቃቄ ተዘግቷል፣ ጠባቂዎችም በደጁ ፊት ቆመው አገኘን፣ በከፈትን ጊዜ ግን በውስጡ አንድ ስንኳ አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህን ነገር በሰሙ ጊዜ እንጃ ይህ ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወህኒ ያኖራችኋቸው ሰዎች እየቆሙ ሕዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎቹ ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡን እንዳይወግሯቸው ይፈሩ ነበር። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ልብ በሉ፣ ኢየሩሳሌምን በትምህርታችሁ ሞልታችኋል፣ የዚያንም ሰው ደም በእኛ ታመጡ ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ፣ ሃሌሉያ፣ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐ የኃጢአትም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸውም አሰቡ። አያችሁ፣ የሚቀኑ ሰዎች የሚቀጥለው አክሽናቸው ግድያ ነው። ሊገድሏቸው አሰቡ። ነገር ግን በሕዝቡ ሁሉ ዘንድ የከበረ የሕግ መምህር ገማልያ የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎች ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋል፣ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ።
ሰሙትም። አይገርምም? ከሰሙት ምን ነበር ማድረግ የነበረባቸው? መልቀቅ ነበር አይደል ያለባቸው? ግን የሚቀጥለውን ክፍል ተመልከቱ። ሰሙትም፣ ሐዋርያትንም ወደ እነርሱ ጠርተው ምን አደረጓቸው ይላል? ገረፏቸው። አያችሁ፣ የመጀመሪያው ማስጠንቀቂያ ነበር። ሁለተኛው ደግሞ ዱላ መጣ። አሁን ነገሩ እየጨመረ ነው የሚሄደው። ሐዋርያት 8 ላይ፣ 9 ላይ፣ 10 ላይ ስትሄዱ መግደል ይጀመራል። አሁን መገረፍ ነው፣ ግርፋት ላይ ደረሱ። በኢየሱስ ስም እንዳይናገሩ አዘው ፈቷቸው። ከገረፏቸው በኋላ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። ወገኖቼ፣ የተሰጠ መሪ የተሰጡ ተከታዮችን ነው የሚያፈራው። ከተደበደቡ ከተገረፉ በኋላ ቤት ገብተው እያለቀሱ ምነው ጌታ ሆይ በእኛ ላይ እንዲህ ሲደበድቡን የት ነበርክ? እግዚአብሔር የት ነበረ ብለው አልጮሁም። በጣም ደስ የሚል ነገር ተመልከቱ። ቁጥር 41፣ እነርሱም ሃሌሉያ ስለ ስሙ፣ ስለ ዘራቸው አይደለም፣ ስለ ነገዳቸው አይደለም፣ ስለ ጎሳቸው አይደለም፣ ስለ ስማቸው ስለ ዝናቸው አይደለም፣ ስለ ስሙ፣ ስለ ጌታ ስም የሚመጣ ነገር ሁሉ ይምጣብን። አሜን። ምንም ነገር ይምጣብን፣ በጌታ ስም የሚመጣውን ነገር welcome ነው ማለት ያለብን። በር መክፈት ነው ያለብን። ለምን? ብድራታችን ትልቅ ነው። አሁን የሚመጡብንን ነገሮች በደንብ አድርገን ብናስተውላቸው ስለ ጌታ የሚመጡብን ነገሮች ጥቂቶች ናቸው። በተለይ በዚህ ዘመን ብዙ ነገሮቻችን messed up የሆኑት እኛ ራሳችን እየገባን ነው እንጂ ስለ ጌታ ብለን አይደለም። የሚመጣ ነገር ሁሉ ስለ ጌታ ይምጣብን ወገኖች፣ ስለ ኢየሱስ ይምጣብን። በተለያየ ነገር ውስጥ አንዳንድ ጊዜ ቆም በሉና ይሄ ነገር ስለ ጌታ ነው እንዴ በሉ። ስለ ጌታ ካልሆነ ለምንድነው suffer የምታደርጉት? ስለ ጌታ ባልሆነ ነገር suffer አታደርጉ፣ አትታለሉ። ምንም price የለውማ፣ ዋጋ የለውም። አንተ በጎ ታማኝ ባሪያ የምንባለው ስለ ስሙ ያደረግነው ነገር እኮ ነው። እግዚአብሔር ቅዱሳንን ስላገለገላችሁ ስለ ስሙ ያሳያችሁትን ፍቅር ይረሳ ዘንድ ምን አይደለም፣ አመፀኛ አይደለም። እንዴ አንዳንድ ጊዜ እኮ ጌታ ያልሰጠንን መከራ ነው የምንጋተው። No፣ ጌታ ያልሰጠንን መከራ ጠጥተን ሽልማት የለም። እነዚህ ሰዎች መጀመሪያ ማስጠንቀቂያ ሰጣቸው፣ አሁን ደግሞ ተገረፉ። በዚህ ስም እንዳትናገሩ አሏቸው። እነርሱ ግን ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ቁጥር 42 ተመልከቱ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር። በቃ ስለ ስሙ ስለ ኢየሱስ አትናገሩ፣ በዚህ ስም ምንም ነገር አታድርጉ አሏቸው። እነሱ ግን they keep going። ሐዋርያት ሥራ ምዕራፍ 7 ላይ ስትሄዱ እስጢፋኖስ ይገደላል። ምዕራፍ 8 ላይ ስትገቡ ደግሞ ምዕራፍ 8 ከቁጥር 1 ጀምሮ እንዲህ ይላል። በዚያም ቀን በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት ካለ በኋላ ሳውል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችን ሴቶችን እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር ካለ በኋላ ቁጥር 4፣ ሐዋርያት ሥራ ምዕራፍ 8 ቁጥር 4 ላይ ምን ይላል? የተበተኑትም ምን እያደረጉ ይላል? ቃሉን ምን እያደረጉ? እስጢፋኖስ እኮ ተወግሮ ተገሏል፣ ሞቷል። በድንጋይ ተወግሮ ሞቷል፣ አይተዋል። አሁን የመጣው ስደት ጳውሎስ ደግሞ ከካህናት አለቆች ስልጣን ተቀብሎ ሁሉንም ወደ ቤት እየገባ ወደ ሸንጎ ያቀርባቸዋል። ስለዚህ ምንድን ነው ማድረግ ያለባቸው? ለተወሰነ ጊዜ ሙያ በልብ ነው። አንዳንድ ጊዜ እኮ ጸጥ ማለት አለብህ አይደለም እንዴ? የመከራ እስኪያልፍ ድረስ ጎንበስ ብሎ ማሳለፍ አለ። No, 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 no፣ no። ስለ ጌታ የሆነውን ነገር ጎንበስ ብለንም በ system ም አናሳልፈውም። ፊት ለፊት መጋፈጥ ነው ስለ ጌታ ከሆነ። እዚህ ይላቸዋል ዳንኤል ለ30 ቀን ማንም ሰው ጸሎት እንዳይጸልይ፣ የሚጸልይ ሰው ወደ እግዚአብሔር የሚጸልይ ወደ ሰውም የሚለምን ሰው ካለ አንበሳ ጉድጓድ ውስጥ ይጣላል ተብሎ ማስታወቂያ ተለጥፎ አነበበ ይላል። ለስንት ቀን ነው? ለ30 ቀን። እግዚአብሔር የልብን አያውቅም እንዴ? ያውቃል። አንዳንዴ እኮ ሳትንበረከክ ትጸልያለህ አይደለም? አንዳንድ ሰዎች ሬስቶራንት ሲገቡ ተባረከውን ይላል። ሰው ሳይኖር ደግሞ ለምንድን ነው ሬስቶራንት የማንጸልየው? Why? ሬስቶራንትን መጸለይ አለብን። ግጥም አድርገን ነው የምንጸልየው። እንዲያውም ልሳንም ከመጣ በልሳንም መልቀቅ ነው። ኢየሱስ ጌታ ነው። ለምን አባባ ነው የምናናገር? ሂርና ውስጥ አንድ ጊዜ እንደዚህ ቁጭ ብለን እየጸለይን እያለን መንፈስ ቅዱስ መጣና በልሳን ጸለይን። እየጸለይን እያለን አንዱ መጥቶ ወንበሩ ስር ቁጭ ብሎ ያለቅሳል። ቀና ስንል እኔም እንደናንተ በልሳን back አድርጌያለሁ፣ እባካችሁ ጸልዩልኝ። እዛው ንስሐ አስገባን። ወገኖች፣ እኛ በምንጸልይበት ጊዜ እግዚአብሔር መንፈስ አካባቢውን ይቆጣጠራል። ክርስትና የጓዳ ጉዳይ አይደለም። ሰው ጋር ስንኖር ስንኖር የምንደብቀው፣ ማህበራዊ ኑሮ እንዳንገፋ ብለን የምንሸሽገው ነገር አይደለም። እኔ የኢየሱስ ነኝ። የትም ቦታ ልሂድ የኢየሱስ ነኝ። ለምንድን ነው የምንደብቀው? እንዴ ሰዎች እኮ ከነ ኃጢአታቸው ወደ ሲኦል እየወረዱ ነው እኮ ያሉት። እነዚህ ሰዎች እስጢፋኖስ እንደተወገረ እንደተገደለ አይተዋል። መከራው እያሳደዳቸው ነው። ሳኦል አሳዳጅ ነው፣ ሊገላቸው እየመጣባቸው ነው። ነገር ግን የተበተኑት ይላል ቃሉን እየሰበኩ ዞሩ። ለምን ለተወሰነ ጊዜ አላቆሙትም? ዳንኤል እኮ 30 ቀን ሲባል ወዲያው ቤቱ ገባና ሁልጊዜ እንደሚያደርገው መስኮቱን ወደ ምስራቅ ከፈተው ይላል። ተንበረከከ፣ እግዚአብሔርን ሶስት ጊዜ እየሰገደ አመሰገነ ይላል። አዩት። አንድ ቀን ምን አለ ቢያሳልፈው? No, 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 no። ለእግዚአብሔር ያስለመድነውን ነገር ሰዎች አሉም የሉም እኛ መቀጠል ነው ያለብን። አሜን በሉ። መቀጠል ነው ያለብን። ለምን? እግዚአብሔር የሚሰራው ስራ አለው። ወገኖቼ የትም ቦታ ብትሄዱ ስለ ሰዎች ይሉኝታ ብላችሁ ለጌታ ያስለመዳችሁትን ነገር ወደኋላ አትበሉ። የትም ቦታ ብትሄዱ ባለስልጣን ይሁን ምን ይሁን፣ አንድ በጣም የተባረከ አገልጋይ አለ እና ባለፈው የማን ነው የኦባማ ጊዜ ነው የማን ጊዜ ነው inauguration ኑ ላይ ጸሎት ትከፍታለህ አሉት። እሺ አለ። ከዛ እየተዘጋጀ እያለ ደውለው ነገሩት። ጸሎቱን ስትከፍት ግን መጨረሻ ላይ in Jesus name እንዳትል አሉት። Why አላቸው። አንዳንድ ሃይማኖቶች ስላሉ offended ይሆናሉ። እንዴ እኔ እኮ በር ያስከፈተልኝ ጌታ ነው አላቸው። በሩን የከፈተውን ጌታ ሳልጠራ ምን አይነት ጸሎት ነው የምጸልየው? በስሜ ብትለምኑ ነው ያለው አይደለም እንዴ? የጌታን ስም ለምንድን ነው ወደኋላ ማድረገው? ይቅርብኝ አላቸው። እኔ እኮ በዘመን በእድሜ አንድ የምታገኘው chance ነው አሉት። Let it go አላቸው። ይሂድ። የኢየሱስን ስም እንዳትጠራ። የማሰናከያው አለት ኢየሱስ ክርስቶስ ነው። የተሰጡ ስለሆኑ ሞት እያንዣበበባቸው ሞት እየመጣባቸው የተበተኑት ቃሉን እየሰበኩ ዞሩ። ፊልጶስም ይላል ወደ ሰማርያ ከተማ ወርዶ ክርስቶስን ምን አደረገላቸው? ሰበከላቸው። የሚገርማችሁ የ11ዱንም ደቀ መዛሙርት ሕይወትና አሟሟታቸውን ስትመለከቱ sacrifice ሆነው ነው ያሳለፉ። ሞተው በቃ ስለ ክርስቶስ ሞተው ነው ከዮሐንስ በስተቀር። ዮሐንስ ምን አርጅቶ በእድሜ፣ ምክንያቱም በዘይት ቢቀቅሉት በምን ቢያደርጉት አልሞት አላቸው። መጨረሻ ላይ አርጅቶ ነው የሞተው። ሽማግሌው ዮሐንስ ብሎ የሚጽፈውም ለዚህ ነው። በእድሜ ጠግቦ ነው መጨረሻ ላይ። ሌሎቹ ግን sacrifice ሆኖ ነው የሞተው። ጴጥሮስ ዝቅዝቅ ተሰቅሎ ነው የሞተው። አንዳንዶቹን በመጋዝ ሰንጥቀው ነው የገደሏቸው። ለምን? ከጌታ ያዩት መስዋዕትነት ስለሆነ የተሰጠ መሪ ስላገለገላቸው ተሰጥተው ነው ጌታን አክብረውት ያለፉት። እና የሚመጣው መከራ የሚመጣው ነገር ወደኋላ አላቆማቸው። ሐዋርያት ሥራ 12 ላይ ስትገቡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው፣ የዮሐንስን ወንድም ያዕቆብን በሰይፍ ገደለ ይላል። በቃ መቆም አለበት እኮ ወንጌል፣ እንዴ ልናልቅ ነው። 11 ነን። ከ11ዳችን እንግዲህ ያዕቆብ በሰይፍ ከተገደለ እስጢፋኖስ እዛ ተገድሏል። ስለዚህ ምን መሆን አለበት? ለተወሰነ ጊዜ ዝም እንበል አላሉም። ጴጥሮስን ወስዶ እስር ቤት ከተቱት። የጌታ መልአክ ሌሊት መጣ፣ የወህኒውን በር ከፍቶ አወጣው። ልብሱን አልብሶ ከሚጠበቅበት የግድያ ስነ ስርዓት እግዚአብሔር በክብር አወጣው። ለምን ብትሉ ያለ ጊዜያችን አንሞትም። ሞት ደግሞ የምንፈራው ነገር አይደለም። ስለ ክርስቶስ የሚመጣ ሞት የምንፈራው ነገር አይደለም። ምክንያቱም አገራችን በየት ነው? በሰማይ ነው። እግዚአብሔር የተመሰገነ። ስለዚህ እነዚህ ሐዋርያቶች በህይወታቸው እግዚአብሔርን አክብረውት ራሳቸውን sacrifice እያደረጉ ሐዋርያት ሥራ ምዕራፍ 12 ቁጥር 24 ላይ ሲናገር የእግዚአብሔር ቃል ግን ያድግና ይበዛ ነበረ ይላል። እነሱ sacrifice እየሆኑ የእግዚአብሔር ቃል ግን ያድግና ይበዛ ነበር። ከዛ በኋላ ጳውሎስ ሐዋርያት ሥራ ምዕራፍ 9 ላይ ዳነ። በጳውሎስ ሕይወት ውስጥ ደግሞ የምታዩት ልዩ መሰጠት ነው።
በኢየሩሳሌም እስራት ይጠብቃል ሲሉት እኔ እኮ ለመሞት ተሰናድቻለሁ ይላል። ስለ ጌታ ስለ ኢየሱስ ክርስቶስ ይሄንን አገልግሎት እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ ይላል። ወገኖቼ ክርስትናን መኖር ስናስብ እስከምን ድረስ ነው? እስክንነካ ድረስ ነው? የሆነ ነገር እስክናጣ ድረስ ነው? ወይስ በነፍሳችን ተወራርደን ጌታን ለማገልገል ዝግጁዎች ነን? መሪያችን በአብ ቀኝ የተቀመጠው የናዝሬቱ ኢየሱስ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ማዕዘን፣ የቤተ ክርስቲያን መሰረቷ ነፍሱን እስኪሰጥ ድረስ ነው መስዋዕት ሆኖ ያሳየን። ስለዚህ እኛም በሚቀረን ዘመን በመሰጠት ይሄንን የወንጌል እውነት ኖረን ማለፍ አለብን። ሐዋርያው ጳውሎስ በመሰጠት አገለገለ። እነ ጢሞቴዎስ ተነሱ። በመሰጠት የሚያገለግሉ፣ በመሰጠት የሚኖሩ ሰዎች ሆኑ። ለምን ቢባል በመሰጠት ስላገለገሏቸው፣ በመሰጠት ኖረው ስላሳዩቸው። ስለዚህ እኛም በሚቀረን ዘመን በመሰጠት እግዚአብሔርን ለማገልገል፣ ይሄንን የከበረ ወንጌል ለሚቀጥለው ትውልድ ለማሳለፍ መዘጋጀት አለብን። ክርስትና ዋጋ ያስከፍላል። ክርስትና ዋጋ የተከፈለበት ህይወት ነው። ስለዚህ በህይወታችን እንኳን የሚወዳደር ነገር ቢመጣ ወደኋላ ላለማለት መጽናት አለብን። የተሰጠው መሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን በመግደል አይደለም ክርስትናን ያስፋፋው። ሰዎችን በማጎሳቆል አይደለም ክርስትናን ያስፋፋው። በመሞት ህይወት በመስጠት ነው ክርስትናን ያስፋፋው። ራሱ ሞቶ ለእኛ ህይወት ሰጠን። እኛ ደግሞ አንደኛ ዮሐንስ 3:6 ላይ 16 ላይ እንደተማርነው እርሱ ራሱን አሳልፎ ስለሰጠን ፍቅርን ተምረናል። እኛ ደግሞ ስለ ወንድሞቻችን ስለ እህቶቻችን ነፍሳችንን አሳልፈን ለመስጠት መዘጋጀት አለብን። ክርስትና ከንግግር ያለፈ ህይወት ነው። ጸልያል።